ድሃ ማለት ሀብት፣ ንብረት፣ ገንዘብ የሌለው ማለት አይደለም። ድሃ ማለት ተስፋ የሌለው፣ ህልም የሌለው፣ ዓላማ የሌለው፣ ራዕይ የሌለው፣ እምነት የሌለው፣ ሰብአዊነት ያጣ፣ ፍቅር የማይገባው ነው። እንደ ሰው አስብ። ጤናማ ጭንቅላት፣ ብሩህ ተስፋ፣ ጠንካራ እምነት፣ መልካም ስብዕና፣ ትልቅ ዓላማ፣ ንጹሕ ልብ፣ እውነተኛ ፍቅር ካለህ አንተ የዘላለም ሀብታም ነህ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘወትሩ እመክራለሁ። ውድ የሀገሬ ልጆች፣ በምስሉ ላይ የምትመለከቱትን ምርጧንና ውቧን አዱገነትን እየጎበኛችሁ ጆሯችሁን ደግሞ ለእኔ እንድትሰጡኝ ጠይቃለሁ። ውድ የሀገሬ ልጆች፣ ወደ መጣጥፎቼ ከመግባቴ በፊት እችን አጭር ቪዲዮ ዘና ፈታ በሉባትና እመለሳለሁ።
ወንድሞቼ፣ ኑሮ እንደዚህ ነው ያዘልነው። እንደዚህ ነው ሹሹ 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 እያልን ያለው፣ ምንም ሊቀንስ አልቻለም። እንዴ የቀበሌዎቹ ስራ ምንድን ነው የሚሰሩት? እዘሉን አሉ እኮ፣ እንደዚህ ተሸከሙን አሉ እኮ። ደግሞ እኮ የሚያስቀው ትልቅ ናቸው፣ ትልቅ ናቸው። ሹፍ ይህን ያህል ልጅ አዝለን ነው የምንንቀሳቀሰው። ይሄ አሁን ምን ይሉታል? ምን ይሉታል? ይሄ ፊት አሌው ፊት ለፊት
ትሻለው ትንሽ ፈታ እንዳላችሁ በማሰብ ወደሚቀጥለው መጣጥፎቼ አለፍኩኝ። ይህ አሁን ቀጥሎ የማነብላችሁ መጣጥፍ ከዚህ በፊት አቅርቤው ነበር፣ ግን እጅግ በጣም አስተማሪና አሳዛኝ መጣጥፍ ስለሆነ በድጋሚ ይዤ መጥቻለሁ። የደግነት ጥግ፣ ድፍን ኬንያውያንን በእንባ ያራጨው ምስኪን የጎዳና ተዳዳሪ የሰራው ድንቅ ስራ። በአንድ ወቅት እንዲህ ሆነላችሁ። ኬንያዊው በፎቶ የምታዩት ጆን የተሰኘው ሕፃን የጎዳና ተዳዳሪ የዕለት ጉርሱን ለምኖ በረንዳ የሚያድር ምስኪን ሕፃን ነው። ታዲያ ጆን እንደለመደው ትራፊክ መብራት ላይ መኪኖች ሲቆሙ በመስኮት ሄዶ መለመኑን ተያያዘው። ከበርካታ መኪኖች ገንዘብ ተቀብሎ ወደ አንዱ መኪና በመስኮት እጁን ይዘረጋል። እጁን ሲዘረጋ የመኪናው መስኮት ሲከፈት ግላዲ ካማዳ ከተባለች ሴት ጋር ፊት ለፊት ይተያያል። ግላዲ ካማዳ ያደረገችው የኦክስጅን መተንፈሻ ምንድን ነው ብሎ ይጠይቃታል። እሷም በሰው ሰራሽ መተንፈሻ ኦክስጅን የምትተነፍስና አይኗም በቅጡ የማያይ፣ በእግሯ መንቀሳቀስ የማትችል፣ በዕለቱ ጤና ፍለጋ ሆስፒታል የምትንከራተት፣ መታከሚያ ገንዘብ ያጣች፣ 7 ዓመት ሙሉ በዚህ በሽታ የምትሰቃይ ምስኪን ሴት መሆኗን ትነግረዋለች። ይህንን ያየው የጎዳና ሕፃን ልጅ ጆን እንባውን መቆጣጠር አቅቶት ለልመና የዘረጋው እጁን ሰብስቦ የለመነናትን ጥቂት ገንዘብ ታከሚበት ብሎ ይሰጣታል። እንባውና ሁኔታው የገረማቸው መንገደኞችም በሁኔታው ተደንቀው የልጁን የሐዘን ገጽታ እንዲህ በምስል አስቀሩት። ታዲያ ይህ ምስል በፌስቡክ ይለቁታል። ድፍን ኬንያ ይህንን ምስል ተቀባበለው። ሁሉም የልጁ ሐዘን አሳዘነው። ይህ ልጅ ምንም ሳይኖረው የዳቦ መግዣውን ከሰጠ እኛስ ብለው ለሕክምና የተጠየቀችውን 4 ሚሊዮን ሽልንግ እንዲሞላ አቅማቸውን አደረጉላት። ዛሬ ግላዲ በዚህ በጎዳና ሕፃኑ ጆን ተግባር ለሕክምና የሚሆናት ገንዘብ በሕዝብ መዋጮ ተሞልቶ ወደ ህንድ ተጉዛ ታክማ ኦክስጅኗን ጥላ ዛሬ በነፃነት ትተነፍሳለች፣ ትንቀሳቀሳለችም። እንግዲህ እንዲህ ነው፣ ለመስጠት የግድ ሀብታም መሆን አይጠበቅብህም። ደግሞም ማንም ሰው ልስጥ ካለ የሚሰጠው አያጣም። ብቻ ያ የሻማው ታሪክ ትዝ አለኝ። አንድ በመሽታ አቅጣጫ የጠፋበት መርከብ ከሩቅ ያየ ሰው ወደ ቤቱ ገብቶ ሻማ ይለኩሳል። ሻማውም ለምን ለኮስከኝ ቢለው ሰውየው አቅጣጫ የጠፋው መርከብ ከሩቅ ያየኛል፣ ለሱ በእሳት ልጠቁመው ነው ይለዋል። ሻማውም ታዲያ እኔ ሻማ ነኝ፣ እንዴት ከሩቅ እታያለሁ ሲል ሰውየውም መለሰ። ሻማዬ ሆይ አንተ ብቻ የቻልከውን ብራ አለውና ይዞት ይወጣና ብዙ ደረቅ እንጨቶች እንደ ደመራ ከቆለለ በኋላ በሻማው እሳት እንጨቶቹን ለኮሰ። ብርሃኑም ብዙ ሆነ። ያኔ መርከቡም ተመልክቶ መጣ። ሰውየውም ለሻማው እንዲህ አለው፣ ሻማዬ ሆይ አየህ፣ አንተ በቻልካት መጠን ስለበራህ ያንተን ብርሃን ተቀብለው የሚያደምቁ ብዙዎች አሉ አለው። እንግዲህ እንዲህ ነው የኔ ጥረት፣ ትንሽ ናት አትበል። የቻልከውን ካደረክ ሌሎች ያንተን ብርሃን የሚቀበሉ እልፎች አሉና። የጎዳናው ጆን እኔ ለራሴ ምስኪን የጎዳና ሰው አላለም። የቻለውን ያህል አበራላት። የሰውን ብርሃን የተቀበሉ ደግሞ ሕይወቷን በብርሃን አደመቁት። እንዴት ደስ ይላል! ማኅበራዊ ድረገጽም ለዚህ መሰል ተግባር ቢውልና ሰው ሲያድን እንዴት ደስ ይላል! የትም ሁን ማንም ሁን የአቅምህን በጎ ለማድረግ ግን አትስነፍ። ደግነት እንደ ጥሩ ሽቶ ከአንዱ ተነስቶ ወደ አንዱ ይጋባልና። ለዚህ ነው አያችሁ ደግሜ ያቀረብኩላችሁ የመጣጥፍ እጅግ በጣም የሚመስጠኝ ታሪክ ስለሆነ። ደግነት የለኝም ተብሎ አይደለም፣ ከሌለህም ላይ ቢሆን ማካፈል ደግነት ነው። ሀሳብ መስጠት ራሱ ደግነት ነው። መልካም ፊት ማሳየት ራሱ ደግነት ነው። አያችሁ፣ ለዚህ ነው ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ። ታዋቂው ኦሾ እንዲህ ይላል፣ ራስህን መሆን ማለት ራሳችንን ከማንም ከምንም ጋር አለማመሳሰል ማለት ነው። ራስህን መሆን ቀላል ነገር አይደለም፣ ነገር ግን ሌሎችን እንደ መምሰል አይከብድም። ሁላችንም ልዩ እንደሆነን ባይፈለግ ኖሮ አምላክ ተመሳሳይ አድርጎ በፈጠረን ነበር። ነገር ግን እኛን የሚመስል ፈጽሞ አይደገምም። ብዙ ጊዜ ሰዎች ራሳቸውን በሌሎች የማንነት ሚዛን እየመዘኑ ነው የበታችነት ስሜት የሚያድርባቸው። ማንነትህን ውደደው። አንተ ልዩና እጹብ ድንቅ ፍጡር ነህ። ያንተን ሳቅ ማንም አይስቀውም። ያንተን ንግግር ማንም ሊናገረው አይችልም። ያንተን ምግባር እንዳንተ የሚተገብርም የለም፣ አይፈጠርምም። ሌላውን ለመምሰል አትጣር። ምንም ያህል ብናስመስል ሌላውን መሆን አንችልምና ሌሎችም እኛን መሆን አይቻላቸውም። ሁሉም የሚያምርበት በልኩ የተሰፋውን ሲለብስ ነው። ሌላውን ለመምሰል መሞከር በሌላው ልክ የተሰፋን ልብስ ለመልበስ እንዲያምርብን መጠበቅ ነው። ማወዳደር ትልቅ በሽታ ነው የሚለን ህንዳዊ የፍልስፍና ሰው ኦሾ የራስህን ሕይወት በፍጹም ከማንም ጋር አታወዳድር። ምክንያቱም ብሎ የሚያስቀምጥልህ ነገር ደግሞ ራስህን ከሌሎች ጋር ስታወዳድር የምታገኘው ውጤት ከዛ ሰው የተሻልክ ከሆነ ኩራት ሲሆን፣ ከዛ ሰው የምታንስ ከሆነ ደግሞ ቅናት ነው የሚሆነው። ሁለቱም መጥፎ ውጤቶች ናቸው። ጨረቃና ፀሐይ አይወዳደሩም፣ ሁለቱም በጊዜያቸው ደምቀው ያበራሉና። ከምንም በላይ ውበት የሚገለጸው ራስን በመሆን ነው ይላል ኦሾ። በጣም ትክክል ነው። የተወደዳችሁ ውድ አድማጮቼ፣ አሁንም እስኪ ትንሽዬ ቪዲዮ ፈታ የምታደርግ ቪዲዮ ልልቀቅላችሁና ወደ መጣጥፍ ይመለሳለሁ።
2 3 4 5 6 7። ላጽናናሽ አቅሜ እንደሚችለው ከሀገር ስትወጪ ቆሜ ላይሽ ነው ላድርግ ታዲያ። አበበ ተካ 1 2 3 4 5 6 7 በል።
Comment ላይ ጠያቂ ውስጥ ብላችሁ ነበር። ያው ከፊት የምትመለከቱት ጠያቂ ነው። እሺ ሄኖኬ ኪኔኔ 1 2 3
ናይ ዳና ናይ ዳና በሽተኛ አይደል?
7 ቀና በል።
Challenge part 7 የዘፋኝ ስም እጠራልሃለሁ። ከ1 እስከ 7 ትመልሳለህ። ኩኩ ሰብስቤ 1 2 3 4 5 6 7። ክተተው ክተተው። ማን? አንቱ ማንዶዬ 1 2 3 4 5 6 7። የታባሽ ማህሙድ አህመድ 1 2 3 4 5 6 7 8 9 10። ክተታት ክተታት። ዜማዋ ልክ አይደለች።
ኧረ እኔ እንደዚህ በከተታችሁ
ታዋቂ የኦሮምኛ ዘፋኝ ነው የምጠራልህ።
ለሚኩራ 1 2 3 4 5 6 7 8 9 ክተተው። ለሚኩራ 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 ክተተው። ባታ ገብሬ 1 2 3 4 5 6 7። ኧረ ጠፋ። ይሁኔ በላይ 1 2 3 4 5 6 7 ክተተው።
የዘገሊላ ዕለት፣ የዘገሊላ ዕለት።
ኮፍያዋን ስጣት።
ዘሩባቤል ሞላ።
1 2 3 4 5 6።
ኧረ ቆይ ልመልሰው።
ወደ ቤቴ ስገባ
ጠያቂው ይላል ጀምር።
ካሳ ተሰማ።
1 2 3 4።
የተወደዳችሁ ውድ አድማጮቼ፣ በዚህች አጭር ቪዲዮ ፈታ ዘና እንዳላችሁ በማሰብ ወደሚቀጥለው መጣጥፍ አለፍኩኝ። ትርጉም የለሽ ግቦች። በአንዲት መንደር ውስጥ ውሻ የነበራቸው ገበሬ ነበሩ። ውሻውም በመንደሩ መኪናዎች ባለፉ ባገደሙ ቁጥር እየጮኸና እየሮጠ መኪኖቹ ላይ ለመድረስና ለመያዝ ይታገላል። ታዲያ በአንድ ወቅት የእኚህ ገበሬ ወዳጅ እንዲህ ሲሉ ይጠይቃሉ። እኔ የምለው ይህ ውሻ ግን እንደዚህ ሁሌ የሚያሳድዳቸው መኪኖች የሚደርስባቸው ይመስለዋል? ገበሬውም እንዲህ ሲል መለሱላቸው። እኔ የሚያሳስበኝ እሱ ሳይሆን ቢደርስባቸው ምን እንደሚያደርጋቸው ነው። ብዙዎቻችን በሕይወታችን መኪናቸውን እየጮኸ የሚከተለውን ውሻ ትርጉም አልባ የሕይወት ግቦችን እናሳድዳለን። እነዚህ ነገሮች ከሌሉኝ ሕይወቴ ባዶ ነው፣ ይህ ስለሌለኝ ነው ደስተኛ ያልሆንኩትና የመሳሰሉትን በሕይወታችን የምንፈልጋቸውን የምናሳድዳቸው ነገሮች ትርጉም ያላቸውና በእርግጥም የሚጠቅሙን መሆናቸውን ቆም ብለን ማሰብ እጅግ ጠቃሚ ነው። ምክንያቱ ደግሞ የምንፈልገው ነገር ሁሉ አያስፈልገንምና። አያችሁ፣ ውሻው በሚያልፈው በሚያገድመው መኪና ሁሉ ላይ ይጮሃል። ነገር ግን እዛ መኪና ላይ ቢደርስበት ይሄ ውሻ ምን ሊያደርገው ነው መኪናውን? አያችሁ፣ አንዳንድ ሰዎች ይላል ይሄ ጽሁፍ፣ ልክ አንዳንድ ሰዎች እንደዚህ አይነት ሰዎች አለን፣ ዝም ብለን በማያገባን የምንጮህ፣ እነዛ ሰዎች ላይ ብንደርስ ምንድን ነው የምናደርገው? አያችሁ፣ ግባችንን አናውቀውም ማለት ነው። እስኪ ደግሞ አሁን እጅግ በጣም የሚያሳዝን ቪዲዮ፣ በእውነት ልቤን የነካው አንጀቴን የበላው ቪዲዮ ነው። እዩትና ፍርዱን ለእናንተ ተወዋለሁ። ተከታተሉት።
¿Qué te pasa, mugrosa? ¿Por qué botas mi agua? ¡Contéstame! O que aparte de todo eres muda. ¿No me vas a responder? Te voy a hacer responderme. Ahí tienes tus asquerosas sandías. ¿Qué te pasa? ¡Suéltame! ¿Quién te crees?
¿Te parece correcto lo que hiciste con esa pobre niña?
¿Pobre? Es una insolente. Botó mi agua sin motivo.
Claro, y tú la atacaste sin siquiera preguntarte por qué lo hizo.
¿Y por qué más? Porque es una pobre ignorante que no sabe nada.
Mira, mejor cállate y no la vuelvas a insultar. Te vas a arrepentir.
¿De qué hablas? ¡Estás loco!
Mira, mira. ¿Viste? Ella solo te quería ayudar. Ella te salvó de ese tipo.
ውድ አድማጮቼ፣ ይህን ቪዲዮ እንደተከታተላችሁት ሕፃኗ ልጅ ውሃ ልትጠጣ ሴትዮዋ ስታነሳ ከበስተጀርባዋ የሆነ ሰው መርዝ ይሁን መድኃኒት ይሁን የሚታወቀው ነገር የለም። የያዘችው የውሃ bottle ውስጥ የሆነ ነገር ሲጨምር ታየዋለች። ሕፃኗ ልጅ ሄዳ ተንደርድራ ከእጇ ላይ ነው መንተፋ ያስጣለቻት። ያ ማለት ሕይወቷን አተረፈችላት። ሴትየዋ ግን ነገሩ ስላልገባት እንዴት እንደዚህ ታደርገኛለች ብላ የደፋችባትን watermelon ሀባብ ነው አይታችኋል። ከትሪው ላይ እንዴት እንዳመነጫጨቀቻት። እንደዛ ቢሆን እንኳን ሕፃን ልጅ እንደዚህ አይመናጨቅም። አያችሁ፣ ነገሮችን አንዳንዴ decision ላይ ከመድረሳችን በፊት ምንድነው ቆም ብለን ማሰብ አለብን። ሕፃን ልጅ ናት እቺ ልጅ አያችሁ፣ ሕይወቷን አትርፋላት። ሰውየው ቪዲዮን ሲያሳያት ነው regret ማድረግ የጀመረችው። ብዙዎቻችን እንዲህ ነን። አንድ የሆነ ነገር ውስጥ ከገባን በኋላ ነው regret የምናደርገውና ይህ ቪዲዮ የሚያስተምረው ምንድን ነው? ከምንም ነገር በፊት ቆም ብለን እናስብ የሚለውን ነው። ወደ መጨረሻው መጣጥፌ አለፍኩኝ። ጠብቁኝ። 100 ግመሎች። በድሮ ጊዜ በአንዲት ትንሽዬ ከተማ ውስጥ የሚኖር ወጣት ነበረ። ታዲያ ይህ ሰው በሕይወቱ ደስተኛ አልነበረም። ምክንያቱ ደግሞ ሕይወቴ በችግር የተሞላ ነው ብሎ ስለሚያስብ ነበር። ታዲያ በአንድ ወቅት በዛች ትንሽዬ ከተማ እጅግ የተከበሩ ትልቅ ሰው እንደመጡ ይሰማል። እርሱም በዛ ዕለት ምሽት እሳቸው ወዳረፉበት ቦታ ሄዶ እንዲህ ብሎ ጠየቃቸው። እንዴት አመሹ አባቴ? ዛሬ እርሶ ጋር የመጣሁት በሕይወቴ ደስተኛ ስላልሆንኩ ነው። ምክንያቱ ደግሞ ሁሌ በችግሮች የተከበብኩ ሰው ነኝ። የቤት ውስጥ ችግር፣ የሥራ ቦታ ውጥረት፣ አንዳንዴ የመታመም፣ ብቻ በጣም ነው የደከመኝ። ስለዚህ ከእርስዎ የምፈልገው እነዚህን ሁሉ ችግሮች እንዴት እንደማሸንፍ፣ እንዴት ደስተኛ ሕይወት መኖር እንደምችል እንዲነግሩኝ ነው አባቴ ይላቸዋል። እርሳቸውም ልጄ ዛሬ ስለመሸ ነገ ማለዳ ምን ማድረግ እንዳለብህ እነግርሃለሁ። ባይሆን እነዚህን 100 ግመሎች ለዛሬ ምሽት ብቻ ጠብቅልኝ። ሁሉም ግመሎች ቁጭ ሲሉልህ መተኛት ትችላለህ። እርሱም እሺ ብሎ ተስማማ። በሚቀጥለው ቀን ማለዳ መጥተው ልጁ ልጄ ሆይ እንዴት አደርክ ሲሉት፣ አይ አባት ለአንድ ደቂቃ እንኳን አልተኛሁም። ግመሎቹ ግማሾቹ ራሳቸው ቁጭ ሲሉ፣ ሌሎቹ ደግሞ እኔ እየዞርኩ ሳስቀምጣቸው፣ የተቀሩት ግን እንዲሁ ሲያስቸግሩኝ ቁጭ ብዬ ነው ያደርኩት አላቸው። እርሳቸውም እንዲህ አሉ፣ ትላንት ያየኸው ነገር ነው የጥያቄህ መልስ። አንዳንድ የሕይወት ችግሮች በራሳቸው ጊዜ ይፈታሉ፣ ገሚሶቹ ደግሞ ባንተ ጥረት፣ የተቀሩት ደግሞ ምንም ያህል ብትጥር አትፈታቸውም። ችግሮች የሕይወታችን አንድ አካል ናቸው። ሕይወት ወጀቡ እስኪያልፍ መጠበቅ ሳትሆን በዝናብ ውስጥም ቢሆን መደሰትን ይጨምራል አሉት ይባላል። አያችሁ፣ እጅግ በጣም አስተማሪ መጣጥፍ ነው። እውነት ነው። በሁሉም መንገድ ውስጥ participate ማድረግ አለበት የሰውዬ እንጂ በቃ እንዲህ ሆንኩኝ እንዲህ ሆንኩኝ እያለን እያማረርን ቁጭ ማለት የለብንም። በዝናብና በወጀብ ውስጥ ማለፍ መቻል አለብን። ህይወት እንዲህ ናት። ለዚህ ነው በግመሎቹ ያስተማሩት። አያችሁ። ስለዚህ ህይወት እንደዚህ ናት። That's it። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች መጣጥፎቼን ከወደዳችሁት like፣ share፣ subscribe በማድረግ ለቤተሰብ ለወገን አካፍሉልኝ። ያው የምጨምረው የምቀንሰው ነገር ካለ ደግሞ በ comment ላይ አስቀምጡልኝ። Love you guys። ሰላማችሁ ብዝትዝት ትርፍርፍ ይበልልኝ።